እነሆ ቢዝነስ ዘገባ። ሞላ አለማየሁ ነኝ። በንግዱ ዘርፍ የሚታዩ የአሰራር ችግሮችን ለመቅረፍ የበኩላቸውን እንደሚወጡ የአዲስ አበባ ንግድ ቢሮ ሰራተኞች ገለጹ። የቢሮው ኃላፊ አቶ ዲላሞ ኦቶሬ በበኩላቸው በህገወጥ ድርጊት ውስጥ የተሳተፉ ሰራተኞችና ኃላፊዎችን ተጠያቂ ከማድረግ ጀምሮ የአሰራር ማሻሻያዎች እንደሚደረጉ ተናግረዋል። ጌታቸው ባልቻ።
የአዲስ አበባ ንግድ ቢሮ ሰራተኞች በንግዱ ዘርፍ በሚታዩ ችግሮች ላይ ተወያይተዋል። ህገወጥ ንግድ፣ ኪራይ ሰብሳቢነትና የመሰረታዊ ፍጆታ ዕቃዎች ስርጭት ላይ የሚታዩ ችግሮች በውይይቱ ካነሷቸው ጉዳዮች መካከል ናቸው። የከተማው ንግድ ቢሮ ኃላፊ አቶ ዴላ ሞኖቶሬም ችግሮቹን ለመፍታት እንደሚሰራ ገልጸዋል።
ከጉልቱ እስከ ላይኛው ድረስ ያለው ነጋዴ ነው የሚባለው። Sense ኡ እንደዛ ነው የሚወሰደው። ስለዚህ ያንን እንዴት እንምራው? አሁን ባለን አመራር፣ አሁን ባለው ሁኔታ ላይ እኔ ይከብደኛል። ምክንያቱም በየሰፈራችን ስናይ ዝብርቅርቅ ያለ ነገር ነው የሚታየው። ስለዚህ ያንን ስርዓት ማስያዝ ደግሞ ያ ነው ለውጥ የሚያመጣው።
ሌላ ወደ ኮንትሮባንድ ንግድ ስርዓት እንግባ። አንዱ ትልቅ የመልካም አስተዳደር ችግር ህጋዊውን ነጋዴ የሚያቀጭጭ፣ ምንም አይነት የግብር ስርዓት ሳያልፍ፣ የደረሰኝ ስርዓት ሳያልፍ ከተማ ውስጥ ገብቶ ተንሰራፍቶ ለሌላም ለክልልን ጭምር ጦስ እየሆነ ያለው የእኛ ከተማ ነው። እኛ ምንመራው ንግድ።
የኢመደበኛ ንግዱ የሚመራበት ፖሊሲና የህጋዊ ማዕቀፍ አላቸው። እኛ ጋር ያ ጉዳይ አልወጣም። የህግ ማዕቀፍ አልነበረም፣ የፖሊሲ ማዕቀፍ አልነበረም። አዎንታዊ ሚናውን ሊጫወት በሚችል ደረጃ አደራጅቶ አልተፈጠረም። በዚህ መልኩ በከተማችን ውስጥ ትልቅ ተጽዕኖ፣ አሉታዊ ተጽዕኖ እየፈጠረ ነው ያለውና እሱን ስርዓት ከማስያዝ አኳያ አሁን የተጀመሩ ስራዎች አሉ። ደንቦች ተዘጋጅተዋል፣ ፖሊሲም ተዘጋጅተዋል። ይህን በሚቀጥሉት ሳምንታት ውስጥ የአዲስ አበባ ከተማ አስተዳደር ካቢኔ ያጸድቃል ተብሎ ነው የሚጠበቅ። ተመሳሳይ ካፒታል ማዕቀፍ ውስጥ፣ ተመሳሳይ ንግድ ስርዓት ውስጥ ያሉ አካላት አንዱ ቫት የሚከፍል አንዱ ማይከፍልበት ሁኔታ ካለ ህዝቡ ውስጥ፣ በነጋዴ ማህበረሰብ ውስጥ ጥርጣሬና እምነት ያሳጣል ማለት ነው እና እነዚህንም ማስተካከል እንዳለብን ስራ እየሰራን ያለ ነው።
መርካቶ አጋጣሚ ነጋዴ ዘመዶቻችን አሉ። እከሌ ብዬ መናገር አልችልም፣ መረጃው አልያዝኩም። ሰርተን ለነሱ ለእናንተ ቢሮ ሰዎች ናቸው የምንሰጠው የሚሉ ሰዎች አሉ።
በዚህ ውስጥ በቀላሉ የሚሸነፍ ባለሙያዎች አይጠፉም ብለን ነው፣ even አመራሮችም ቢሆን በዚህ ውስጥ ይኖራል ብለን ነው የምናስበው። በዚህ ሂደት በአጠቃላይ በከተማችን ደረጃ የተጀመሩ የማጥራት ስራዎች አሉ። ይህንን እስከ መጨረሻ ድረስ የምንሄድበት ሆኖ ነው የሚቀጥለውና በዚህ መድረክ ላይ በዚህ ችግር ውስጥ የተጋለጡ፣ ለዚህ ችግር ተጋላጭ የሆኑ በማስረጃና በተጨባጭም የታዩ ባለሙያዎችም ካሉ ህጋዊ እርምጃዎች የሚወሰድበት።
የድጎማ ምርቶቻችን ከዚህ በፊት ከአቅርቦት እስከ ስርጭት ያለው ህዝብ እያስጮኸ ያለ፣ ህዝብ ብቻ አይደለም፣ እኛ ራሳችን ባለሙያዎች ጭምር complain እያደረግንበት ያለ የአቅርቦቱም የስርጭቱን ስርዓት ነው።
አቅርቦቱ ላይ ሳይሆን ዋናው ስርጭት ከሆነ የስርጭቱ ቻናሎች ለምንድን ነው መዛባት ውስጥ የገባው? ለምንድን ነው ጤናማ ሊሆን ያልቻለው? እዛ ውስጥ አየር በአየር ላይ የሚነገዱ ነገሮችም አሉ። በነገራችን ላይ እያንዳንዱ ሸማች የሚሆን እያንዳንዱ የነጋዴ ሱቆች ባሉበት አካባቢ ላይ ኔትወርክ ተፈጥሮ ማለት ነው። ከዛ በኋላ ሱቁና እነዚህ አባወራዎች እንዲታወቁ ይደረጋል ማለት ነው። አሁን ማንም ጋር አይሄድም፣ ሰልፍም አይኖርም። ሱቅ ይሄዳል። በቁጥር በአባወራ ልክ ተሰልቶ ነው የሚሰጠው። እሱ አየር ባለ ሽጦም ከሆነ ማን ነው የሚይዘው? መንግስት እንዳለ ሆኖ ግን እነዛ ሰዎች ይይዙታል፣ የእኛን የት አደረስክ ብሎ ማለት ነው። ይሄ ትስስር መፈጠር አለበት የሚል ስራ እየሰራን ያለና በዚህ መልኩ አጠቃላይ የቅድም መመሪያውንም በተሟላ መልኩ ተግባራዊ በማድረግ ችግሩን እንፈታለን የምለው ችግሮቹ በአዲስ አበባ ላይ ጎልቶ ይታያል። ያው የከተማም nature ከመሆኑ አንጻር።
መንግስትን እያማረረ የሚሄድ ባለጉዳይ አለ። ይሄ አንድ ተገልጋይ ነው። ተገልጋይ በተገቢ ያለው መልኩ ተቀብለን ከማስተናገድ አንጻር ያሉብንን ችግሮች አንድ ሁለት ብለን አውጥተን በአግባቡ አርመን መሄድ ይገባናል። ከሌላው ህዝብ ሲጠቀም እጠቀማለሁ የሚል አስተሳሰብ እየተፈጠረ አይደለም።
ይሄ የአመራር ቅንነት ራሱ የሚለው እንትን በደንብ መታየት አለበት። አመራሮቻችን ለምሳሌ ሮብና አርብ የባለ ጉዳይ ቀን ነው። እውነት ከጠዋት ጀምሮ እስከ ማታ ወይ ደግሞ በየዘርፉ ያሉ ምክትል ቢሮ ኃላፊዎች እውነት እያስተናገዱ ነው? እንትኖች ባለጉዳይን እያስተናገዱ ነው?
የህዝብ አገልጋይነቱ ስሜት መፈጠር አለበት። ህዝቡ ሲጠቀም እኔም እጠቀማለሁ፣ ለህዝብ የቆምኩ ነኝ፣ ህዝብ ባልተጠቀምበት የኔም ጥቅም ሊረጋገጥ አይችልም የሚል አስተሳሰብ ቀዳሚነት መያዝ አለበት።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 22 ብር ከ45 ሳንቲም እየተገዛ 22 ብር ከ90 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። ባንኩ ባለ 24 ካራት ወርቅ 897 ብር ከ67 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። ሞላ አለማየሁ።